ሰላም ጤና ይስጥልን። የተወደዳችሁ የክርስቶስ ቤተሰቦች፣ ይህ የአብርሃም እንግዳ መርሃ ግብራችን ነው። ቀደም ባሉ መርሃ ግብሮቻችን አርአያ ይሆናሉ ያልናቸውን ቤተሰቦች ወደ እናንተ ማድረሳችን ይታወቃል። በዛሬው መርሃ ግብራችን ደግሞ ኦርቶዶክሳዊ ቤተሰብን ለመገንባትና ከዓለማዊ ፈተና ለመጠበቅ ምን ተንግበር፣ ምን እንስራ፣ ምን እናድርግ በሚል ርዕስ በማህበራችን የተሰናዳውን የምክክር ጉባኤ ይዘንላችሁ ቀርበናል። መልካም ቆይታ።
እንግዲህ ቤተሰብ የግዕዝ ቃል ሲሆን ማህበር፣ ትውልድ፣ ነገድ፣ ወገን ተብሎ ይተረጎማል። እንደምታውቁት ይሄ ዝም ብሎ እንደው ቀጥተኛ ትርጉም ለመስጠት ነው። በዚህ አውድ ቤተሰብ ተብሎ የሚጠራው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ያሉ ኦርቶዶክሳውያን ምዕመናን ቤተሰባዊ አንድነትን የሚመለከት ነው የሚል ነው። የቤተሰብ መነሻው ደግሞ ጋብቻ ነው። ለአንድ ቤተሰብ መገኘት በዋናነት መሰረቶች የሚሆኑ ጉዳዮች አራት ናቸው። እንደ መነሻ እዚህ ላይ እነዚህን አራት ነገሮች አስቀምጠናል። አንደኛ ፍጥረታትን የፈጠረና የጋብቻ መስራችና ጀማሪ የሚሆነው እግዚአብሔር፣ እሱ ራሱ ያው መቼስ የኦርቶዶክስ የቤተሰብ ዋናው መሰረት እሱ ነው። ሁለተኛ ወላጅ አባትና እናት፣ ሶስተኛ ከወላጆቻቸው የተወለዱ ልጆች፣ ግድ ላይሆን ይችላል። አንድ ወንድና ሴት በተቀደሰ ጋብቻ ሲጣመሩ ወይም ሲገናኙ ቤተሰብ መሆን ይጀምራሉ። ስለዚህ ቤተሰብ የሚባለው ከዛ ነው የሚጀምረው። ለቤተሰብ መመስረት ምክንያት የሆነ የተቀደሰ ጋብቻ መኝታው ንጹሕ ነው፣ የታወቀ ነው የጥቅስ። አንድ ወንድ ብቻውን ቤተሰብ አይባልም። አንዲት ሴትም ብቻዋን ቤተሰብ አትባልም። ወንደላጤ ወይም ሴተላጤ ይባላል። የታወቀ ነው። ይሄም በጋብቻ የተጣመሩ ወንድና ሴት ልጆች ሲወልዱ ከልጆቻቸው ጋር አንድ ሙሉ ቤተሰብ ይሆናሉ ነው። ልጆች ባይኖሩም ሙሉ ቤተሰብ ከመሆን ግን አያግዳቸውም። ያው የበለጠ ይደምቃል ይሞቃል ለማለት ካልሆነ በስተቀር ልጅ ባይኖራቸውም ቤተሰብነታቸው ጎዶሎ ሊባል ስለማይችል ማለት ነው። ይህም ሊሆን የሚችለው አመሰራረቱ በእግዚአብሔር የታዘዘና የተወደደ በመሆን በቤተሰቦቻቸውና በሁለቱም ጾታዎች ፈቃድ ላይ የተመሰረተ አንድነት ሲሆን ነው። ሐዋርያው ቅዱስ ጳውሎስ በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ በማለት እንደተናገረው ማለት ነው። ስለዚህ ይሄ ቤተሰብ የምንለው ከጋብቻ ጀምሮ የሚመሰረተው በቅዱስ ጳውሎስ አጠራር በየቤታቸው ያለች ቤተክርስቲያን፣ በቅዱስ ዮሐንስ አፈወርቅ አጠራር ደግሞ ካልተሳሳትኩ ትንሿ ቤተክርስቲያን ተብሎ የሚጠራ ነው። እንደተናገርነው ጋብቻ በፈቃድ እግዚአብሔር ተመስርቶ ፈቃድ እግዚአብሔርን ለመፈጸም ለሚተጋባት በቤት ውስጥ ላለች ቤተክርስቲያን መሰረት ነው ጋብቻ ማለት ነው። ያው ለቤተሰብ ኦርቶዶክሳዊ ቤተሰብ ከሚታወቅባቸው ስሞች ዋና ዋናዎቹ የሚከተሉት ናቸው። በክርስቲያኖች ቤት ያለች ይህች ቤተክርስቲያን ወይም ትንሿ ቤተክርስቲያን ከእናት ማለትም ከዋናዋ ቤተክርስቲያን ትምህርት፣ መመሪያ፣ ቡራኬ፣ ፈቃድና ይሁንታ እየተቀበለች በእቅፏ ውስጥ ሆና መንፈሳዊ ምግብና እያገኘች ታድጋለች። እናት ቤተክርስቲያን ደግሞ በትንሿ ቤተክርስቲያን ፍሬ በአስራት፣ በበኩራት፣ በቀዳማያት ባስፈለገው ጉዳይ ሁሉ እየተገለገለች ወይም ስጋዊ ምግብናን እያገኘች ተልእኳን ትፈጽማለች። ስለዚህ ተመጋጋቢዎች ናቸው ነው። የስብከተ ወንጌል አገልግሎትን ጥራቱን በጠበቀ ሁኔታ ሰፊና ተደራሽ ማድረግ አስፈላጊነት፣ ክርስቲያናዊ መመሪያዎችን በተግባር የሚፈጽሙና አርአያ የሚሆኑ ኦርቶዶክሳዊ ቤተሰብ መፍጠር፣ ይህም ምቹና ቀላል ከሆኑ መንገዶች አንዱና ዋነኛው ነው ተብሎ ነው እንግዲህ የታሰበበት። ምክንያቱም የቤተክርስቲያን መዋቅር እንደምታውቁት በጣም ምቹ፣ መንግስትም ምንም ሌሎች አካላትም ጭምር የሌላቸው በጣም ምቹ ነው። ያው በደንብ ስላልሰራንበት ተግተን ስላልሰራንበት እንጂ በጣም ምቹ መዋቅር ነው ያለው። ከላይ እስከታች እስከ ቤት ድረስ የሚወርድ መዋቅር ነው ያላት ቅድስት ቤተክርስቲያን። እንግዲህ ቅድስት ቤተክርስቲያን ለልጆቿ ልጆቿም ለእናት ቤተክርስቲያን በጣም ቅርብ ስለሆኑ ተመጋጋቢነታቸውን ለመግለጥ ነው። በእምነትና በጥበብ በሞገስ እግዚአብሔርንም ሰውንም የሚያገለግሉ ልጆችን ለማግኘት ያው ለጌታችንም ጭምር እንደተነገረ ማለት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 51 እንደዛ ነው የሚለው። ጌታችንም በሞገስ በጥበብ በሞገስ አደገ የሚል ነገር አለ። ያው እሱ መቼስ ለእኛም ጭምር እንዴት ማደግ እንዳለብን ልጆቻችን እንዴት ማሳደግ እንዳለብን የሚያስተምረን ሆኖ ስለተቀመጠ ማለት ነው።
እግዚአብሔርም ሐናን ጎበኘ፣ ብላቴናው ሳሙኤልም በእግዚአብሔር ፊት አደገ። እንግዲህ የእኛ ልጆች የክርስቲያን ልጆች በማን ፊት ነው የሚያድጉት? እንዴት ነው የሚያድጉት? ከዛ በኋላ እንግዲህ ምን አይነት ልጆች ነው የሆነው? ትውልዱ እንዴት ሆኖ ነው እዚህ የደረሰው የሚለው ያው የሚታወቅ ስለሆነ ማለት ነው። ዳግመኛም ብላቴናው ሳሙኤልም አደገ፣ በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ የሚል ቃል አለ። ስለዚህ ከዚህ አንጻር አሁን ያለው የልጆች አስተዳደግ ምን አይነት ነው? ሐናና ሳሙኤል ልጃቸውን እንደዚህ ነው ያሳደጉት። እንደዚህ ሰርተው ለታላቅ ተልእኮ እግዚአብሔር ለሚፈልገው እግዚአብሔር ለወደደው ተልእኮ ነው አዘጋጅተው የሰጡት። እኛስ የሚለውን ነገር ትውልዱ ይሄ ቤተሰብ ካህናቱ በዚህ በደንብ ይሄን ሐሳብ ወስደውት ወደ ምእመናን አውርደውት ምእመናንም ትዳራቸውን የልጆች አስተዳደጋቸውን የሚያዩበትን መስመር መቀየስ ማለት ነው። ስለ ጌታችንም እንዲህ ተብሏል፣ ሕፃኑም አደገ፣ በመንፈስም ጠነከረ፣ ጥበብንም የተመላ ነበር፣ የእግዚአብሔርም ጸጋ በእርሱ ላይ ነበረች። ጌታችን ኢየሱስም በእግዚአብሔር ዘንድ በሰውም ዘንድ በጥበብና በአካል በሞገስም አደገ የሚል አለና እነዚህ ነገሮች ሁሉ አሁን ላለው ኦርቶዶክሳዊ የልጆች አስተዳደግ መመሪያዎቻችን ነበሩ። ዳሩ ግን ስላልተጠቀምንባቸው አሁን የገባንበት ውጥንቅጥ ውስጥ ገብተናል። ስለዚህም ቢያንስ ላለፈው ክረምት ቤት ባንሰራ አሁን ላለው ክረምት እና ለመጪው ክረምት ግን ቤት መስራት ያፈሰሰውን መጠገን ስለሚቻል በዚህ ዙሪያ መስራት ያለብንን ነገር እንድንሰራ ነው። እንግዲህ ማህበረ ቅዱሳን እንደ አንድ ትልቅ ጉዳይ ይዞ ይሄንን ለውይይት እንዲቀርብ ያደረገው ማለት ነው። ኦርቶዶክሳዊ ቤተሰብ የእናት ቅድስት ቤተክርስቲያን አካል ወይም ቅርንጫፍ ነው። ይሄ እንግዲህ ይታወቃል። በዚህም መሰረት ኦርቶዶክሳዊ ቤተሰብ ከቤተክርስቲያን የተለየ ዓላማ፣ ተልእኮ፣ ሕይወትና ግብ ሊኖረው አይችልም ነው። ዓላማው የቤተክርስቲያን ዓላማ ነው ሊሆን የሚችለው። ተልእኮውም የቅድስት ቤተክርስቲያን ተልእኮ ነው። ሕይወቱም የቅድስት ቤተክርስቲያንን ሕይወት ነው የሚኖረው። ግቡም የቅድስት ቤተክርስቲያን ግብ ነው የሚሆነው ማለት ሌላ የተለየ ነገር ሊኖረው አይችልም። በዚያው ውስጥ ታቅፎ የሚመራ ነው ሊሆን የሚገባው ነው። ግን እስካሁን ክፍተት አለ፣ ጉድለት አለ፣ በጣም ያልሰራንበት ነው ከሚል መነሻ ነው እንግዲህ ይሄ አሁን ራሱን ችሎ ትልቅ ጉዳይ ሆኖ በዚህም ደግሞ በዘመናችን ከምናየው ነገር አንጻር አሳሳቢ እንደው ትልቅ ጉዳይ ብቻ በጣም አሳሳቢ ጉዳይ ሆኖ ወደፊት ፈጦ ስለመጣ ቢያንስ ምን እናድርግ፣ ምን ተንግበር እስቲ ተብሎ ትንሽ መነሻ አቅርበን እናንተ የበለጠውን ጊዜ ወስዳችሁ ሐሳብ እንድትሰጡበት ነው። ስለሆነም የኦርቶዶክሳዊ ቤተሰብ አባላት በሃይማኖት ጸንተው ቤተሰባቸውን የክርስቶስ አካልና የቤተክርስቲያን አካል አድርገው ይኖሩ ዘንድ ይህ የማስፈጸሚያ ሰነድ ተዘጋጅቷል ነው። እንግዲህ መነሻ ነው፣ ይቅርታ መነሻ ሰነድ ነው። እናንተ በምትሰጡት ሐሳብ ሲዳብር የማስፈጸሚያ ሰነድ ይሆናል ማለት ነው። እሱ እንደገና ታርሞ ዳግመኛም መታችሁ አይታችሁት በደንብ ታርሞበት ታስቦበት ከዚያ በኋላ ሲጸድቅ በሚመለከተው አካል መጨረሻ ላይ ጸድቆ ወደ ስራ የሚገባ ይሆናል። የመነሻ ሰነድ ተዘጋጅቷል በሚለው ያዙልኝ። ኦርቶዶክሳዊ ቤተሰብ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ባለችበት ስፍራ ሁሉ ነበረ፣ አለ፣ ይኖራል። ግን ብዙ ችግሮች ያሉበትና ችግሮቹን እናርም ነው። ብዙ እንቅፋቶች ያሉበት እንቅፋቶችን እናስወግድ ነው እንጂ የለም እያልን ግን አይደለም። ያው አለ፣ ነበረ፣ አለ፣ ወደፊትም ይኖራል። ግን አደጋ ውስጥ ሆኖ ነው አሁን የሚታየው። አለ ለማለት በማያስችል ሁኔታ ውስጥ ደርሷል የሚለው ነው። ያው ደጋግሜ ስለገለጽኩት አሁንም ብዙ ባልጨምርበት ይሻላል። ስለዚህ ለትንሿ ቤተክርስቲያን አባላት የተዘጋጀው የዚህ ስልጠና ሰነድ ወሰንም በኦርቶዶክሳዊት ቅድስት ቤተክርስቲያን ተደራሽነት ልክ ይሆናል ማለት ነው። ልጆቿ ባሉበት ሁሉ ቅድስት ቤተክርስቲያን አለችና ማለት ነው። እንደ አምላካችን ልዑል እግዚአብሔር ፈቃድም በዋናነት ኦርቶዶክሳውያን ምዕመናን ቤተሰቦች ላይ የሚተገበር ይሆናል። መቼስ ሌላ ላይ ልንተገበረው አንችልም። ወደዚች ቤተክርስቲያን የሚቀላቀሉ ሲሆኑ የቤተክርስቲያኗ ሲሆኑ ነው ይሄ ሰነድ ወደፊትም ይተገበራል ተብሎ የሚታሰበው። ዓላማው ቅድምም ስላልኩት አሁን እዚህ ጋር አልደግመውም። አስፈላጊ ከሆነ እንደገና ማየት አለብን ካላችሁ በጥያቄ መልክ ከተነሳ በኋላ ማሳየት እችላለሁ። ብዙ እንግዳ ነገር የለውም። ታነቡታላችሁ ብዬ አስባለሁ። ወዲያ ወዲያው በትንሽ አቆየዋለሁኝ። እሱን ማንበብ ብዙ አይጠበቅብኝም። እንደው ማድከም ነው የሚሆነው። እች ናት እንደ መነሻ። ከዚህ በኋላ ያለው መጨረሻ እናንተ ካላችሁ በኋላ እኛም ደግሞ ሊደረግ ይገባዋል፣ ምን ተንግበር ላይ ምን እናድርግ የሚለው ላይ ይሄን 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 ብናደርግ የሚል ተጨማሪ ትንሽ ያዘጋጀናት አለች። እሷን አሁን አስቀድመን መናገር ግን ተገቢ ስለማይሆን እናንተ ትናገሩታላችሁ። ምናልባት እናንተ ከተናገራችሁት ላይ እንደው ለመድገም ለማስመር ጊዜ ከተገኘ መጨረሻ ላይ የምንለውን እንላለን። ከዚህ በኋላ ያለው ይሄን ያህል ዝም ብሎ ትንሽ ቅድም የተገለጸውን በቂ ነበር፣ ግን እንደው መነሻ ያስፈልጋል ትንሽ አቅርብ ስለተባልኩ ነው። ይሄን ያህል ፍንጭ ከሰጠኋችሁ ሁላችንም ስንብከነከንበት፣ ስናስበው፣ ስናዝን፣ ስንቆዝምበት የኖር ነው ስለሆነ እንደው ለብልህ አይነግሩም ስለሚባል ከዚህ በኋላ ያለውን ከመሪጌታ ጋራ እንግዲህ ወደ ቃል ኪዳን መልሰውና እሱ በሚሰጠን አቅጣጫ መሰረት እናንተ በሰፊው ሀሳብ የምትሰጡበት ይሆናል። ለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይቆየን።
ከዚህ በመቀጠል መምህር ባህረ ጥበብ ሙጬ በተወሰኑ ነጥቦች ላይ ቢያንስ ከሶስት ወይ ከአራት ባልበለጡ ጉዳዮች ላይ መነሻ እንዲሆን የመወያያ ርዕሶችን ወደኛ ያቀርቡና ከዛ በኋላ ዋናው መርሃ ግብር አሁን ይቀጥላል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ከረማችሁ? እንዴት ዋላችሁ? እንዴት አላችሁ? አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የምንወያይባቸውን ርዕሰ ጉዳዮች እናንተ ደግሞ በዛ ሀሳቦቻችሁን ጠቃሚ ሀሳቦች ትሰጡናላችሁ ማለት ነው። ያው እንግዲህ እንደሚታወቀው በቤተ ክርስቲያናችን ከተረሱ ጉዳዮች፣ ከተዘነጉ ጉዳዮች አንደኛው ጮሆ የሚናገረው ይሄ ነው። በእኔ እሳቤና ግምት ሶስት የቤተ ክርስቲያን ቋሚ ነገሮች ተረስተዋል። አንደኛው ይሄ ነው። አንደኛው ክህነት ነው። ሁለተኛው ስርዓተ ምንኩስና ነው። ሶስተኛው ይህ ቤተሰብ ጋብቻ የሚባለው። ሶስቱ ለቤተ ክርስቲያኒቱ አምድና ቋሚ ምሰሶዎች ናቸው። ነገር ግን ተረስተው የትኛውም አካል የማይጮህላቸው፣ ግምት ውስጥ ያላስገባቸው፣ ግን ትልቅ አደጋ ተደቅኖባቸው ያሉ ጉዳዮች ናቸው እነዚህ ጉዳዮች። እና ዛሬ ይህኛው ሀሳብ በመነሳቱ እጅግ በጣም ደስተኛ ነኝ። ቢያንስ አጀንዳ ከሆነ የሚናገርለት ስለማይጠፋ ጥሩ ነገር ነው በዚህ ደረጃ መነሳቱ። እና በዚህ በ21ኛው ክፍለ ዘመን እንግዲህ ድረ post modernism የሚባለው ዘመን ነው ይሄኛው። ወይም ደግሞ በሰው ደረጃ ሲመጣ post humanism የሚባለው ዘመን ነው። ይህ ዘመን የሰው ያለቀበት፣ የሰው history አልቆ ከዛ hybridization system የሚቀጥልበት ተብሎ እንግዲህ ዓለምን የሚያራምዷት ኃይላት፣ ዓለምን የሚመሯት ኃይላት define አድርገው የሚንቀሳቀሱበት ዘመን ነው ይህ ዘመን። እና የሰው ልጅ አካላት በሙሉ ወደ ሰው ሰራሽ አካላት የሚቀየሩበት ዘመን። ስለዚህ ሰው ዘላለማዊ ስለሚሆን፣ ቴክኖሎጂ ተጠቅሞ ዘላለማዊ ስለሚሆን ቤተሰብ የሚባለው፣ ጋብቻ የሚባለው ነገር አስፈላጊ አይደለም። ያለውን ሰው ለምድር resource መጥኖ አስቀርቶ እሱን ዘላለማዊ ማድረግ ይቻላል የሚል የሰው ሀሳቦች አሁን እየተራመዱበት ያለው ዘመን ነው። እና ይህ ዘመን የሰው ልጅ በጣም አደጋ የደቀነበት፣ ጋብቻን፣ ቤተሰብን፣ ኦርቶዶክሳዊ ማህበረሰብ የሚባለውን ዘመን አደጋ የደቀነበት ዘመን ነው። በሌላ ቋንቋ post Christianity ይሉታል ይህን ዘመን። Post Christianity ማለት የ Christianity ዘመን አልፎ ያ ሰውን ጠፍንጎ ይዞ የነበረው፣ አላላውስ ብሎ የነበረው ያ ዘመን አልፎ አዲስ ዘመን የተተካበት ዘመን ነው። ሰው እንደፈለገ የሚኖርበት፣ ከመለኮታዊ divinity አገዛዝ ስር የወጣበት ብለውም ደግሞ የሚተረጉሙት አሉ። በሌላ ቋንቋም ደግሞ post politics ይባላል። ፖለቲካው ትናንትና የነበረው ፖለቲካ፣ ቤተሰባዊ ስሜት የነበረው ፖለቲካ አልቆ አልቆ አዲስ ዓላማ ተሸክሞ የመጣ፣ ዓለምን በአዲስ እሳቤ በአዲስ አስተሳሰብ ሊመራ የመጣ ዘመን ስለሆነ post politics ም ተብሎም ይታወቃልና በዚህ ዘመን ትልቅ አደጋ ከተደቀነበት አንደኛው ይህ ጋብቻ የሚባለው ነው። በተለይ እንደኛ ስናስብ ዘላለማዊ መንግስተ እግዚአብሔርን እንደሚያስብ ወይም ደግሞ ለምድር ብርሃንና ጨው ሁናችሁ ተብሎ ኃላፊነት እንደተሰጠው አካል ስናስብ እጅግ በጣም አስጨናቂ የሆነ ዘመን ላይ እንገኛለን እና ከዚህ ተነስተን እንግዲህ ለመወያየት የቀረቡ ሀሳቦች ወደ አምስት የሚደርሱ ናቸው። እናንተ ሀሳብ እንድትሰጡባቸውና ትልቅ አጀንዳ ሆኖ ወደፊት እንዲቀጥል ከተደረጉ አንደኛው ኦርቶዶክሳዊ ጋብቻ፣ ኦርቶዶክሳዊ ቤተሰብ፣ ኦርቶዶክሳዊ ማህበረሰብ፣ ኦርቶዶክሳዊ የልጆች አስተዳደግ ማለት ምን ማለት ነው? በዚህ ዙሪያ ሀሳብ ብትሰጡን የሚል አንድ ሀሳብ አለ። ሁለተኛው ደግሞ በ21ኛው ክፍለ ዘመን እነዚህ ትልልቅ መሰረታዊ ሀሳቦች ናቸው። በእነዚህ ላይ ወይም ደግሞ በኦርቶዶክሳዊ ማህበረሰብ፣ በኦርቶዶክሳዊ ጋብቻ፣ በኦርቶዶክስ ልጅ አስተዳደግ የተደቀኑ ችግሮች ምንድን ናቸው? በእናንተ እንግዲህ ይሄ አስኳል የሚባለው ክፍል ይመስለኛል የተጠራውና በእናንተ ምርምር፣ በእናንተ ጽሁፍ፣ በእናንተ አረዳድ አሁን ይህ ዘመን የተደቀኑ ችግሮች ዋና ዋና ችግሮች ምንድን ናቸው ብትነግሩ እነሱን ብለዋል። በሶስተኛ ደረጃ ችግሮችን ዋና ዋና ችግሮች ምንድን ናቸው? ዋና ዋና ችግሮች ምንድን ናቸው የሚለውን እንድትይዙ ነው። በሶስተኛ ደረጃ እንግዲህ ይህ ዘመን ያመጣቸው ችግሮች አሉ፣ እናንተ የምትነግሩን ችግሮች አሉ። ግን በዚህ ችግር መካከል አልፎ እነዚህን ቤተሰብን፣ ጋብቻን፣ ልጆች የሚባሉትን ነገር ይህን ኦርቶዶክሳዊ ማህበረሰብ የሚባለውን ነገር በዛ ችግር ውስጥ አሳልፎ ቀጣይነቱን ለማረጋገጥ ምን አይነት ስርዓት ብንዘረጋ ይሻላል? በእነዚህ ችግሮች ውስጥ ማለፍ የሚችል ማህበረሰብን ቀጣይነቱን ለማረጋገጥ የሚያስችል ምን አይነት ስርዓት እንዘርጋ የሚል ነው። በአራተኛ ደረጃ ምናልባት እንግዲህ ሊደጋገም ይችል ይሆናል። ኦርቶዶክሳዊ እንደ ግለሰብ፣ ኦርቶዶክሳዊነት እንደ ግለሰብ፣ እንደ ማህበረሰብ ወይም እንደ ቤተሰብ እንዴት ጨው ሆኖ ለዓለም ለዚህ dark ለሆነ world እንዴት ጨው ሆኖ እንዴት ብርሃን ሆኖ ጨው ሆኖ አልጫውን ያጣፍጥ፣ እንዴት ብርሃን ሆኖ ጨለማውን ያስወግድ፣ እንደ ግለሰብ እንደ ማህበረሰብ ወይም ደግሞ እንደ ትንሿ ቤተክርስቲያን እንዴት የሚለውን ነገር ቀጣይነት አለ። ከቀጣይነቱ ደግሞ እንዴት ወደ ብርሃን ወደ ውጤት እንቀይረው የሚል ነው። የመጨረሻው ከማን ይህን ለማድረግ ከማን ምን ይጠበቃል? ከማን ምን ይጠበቃል? እንደ ቤተ ክህነት፣ እንደ ማህበራት፣ እንደ ግለሰብ፣ እንደ ወላጅ፣ እንደ ሰባካያን ወንጌል፣ እንደ ከማን ምን ይጠበቃል የሚለውን በእነዚህ ሀሳብ ላይ አልገድባችሁም። አንድ ባንድ እንድትናገሩ አልገድብም። ሀሳብ የመጣለት በአምስቱም ሀሳቦች ላይ ሀሳብ ቢሰጥ።
እግዚአብሔር ይስጥልን። እንግዲህ ከየትኛው የሚጀመር ስለተባለ እኔ ከተግዳሮት ብጀምር፣ ማለት ኦርቶዶክሳዊ ቤተሰብ ላይ ካሉ ተግዳሮቶች ውስጥ እንዲያው የተወሰኑትን ለማስቀመጥ፣ አንደኛ በኦርቶዶክሳውያን ዘንድ የህይወት ሚዛንን ማጣት ይታያል። የመጀመሪያው የህይወት ሚዛንን ማጣት ማለት ምን ማለት ነው? ጤናን፣ ቤተሰብን፣ ስራን፣ መንፈሳዊ ህይወትን፣ ማህበራዊ ህይወትን፣ ገንዘብን እና የመሳሰሉ ነገሮችን ሚዛን ሰጥቶ አንዱ ከአንዱ ጋር አንዱን ብቻ ስንከተል አንዱ እንዳይጎዳ እነዚህን ሚዛን መጠበቅ ላይ አሁን ትልቅ ችግር ያለው እዚህ ነው። በሀገርም ውስጥ በውጭም ሀገር ማለት ነው። ለምሳሌ ጊዜ አለመሰጣጠት ሊሆን ይችላል። ስራ ስራ እያሉ መንፈሳዊ ህይወት መጉዳት ሊሆን ይችላል። ብቻ እነዚህን ሚዛን ሰጥቶ በደንብ አድርጎ አለመሄድ ምን እያስከተለ ነው? ልጆች በአሁኑ ሰዓት በራሳቸው የህይወት መስመር እንዲጓዙ እየሆነ ነው። በራሳቸው የህይወት መስመር እንዲጓዙ ትኩረት ያለማግኘት፣ ያለመወደድ ስሜትን እየተፈጠረባቸው፣ ምክንያቱም አባት ጠዋት ይወጣል፣ ማታ ይገባል፣ ልጆችን የማያገኝበት ጊዜ ይበዛል። ስለዚህ አባት ፍቅር ላይኖር ይችላል፣ የእናት ፍቅር ላይኖር ይችላል። ገንዘብ ገንዘብ ሲታይ አሁን እኔ በደንብ ማቃቸው ባልም ሚስትም አሜሪካ አንድ ወር ከተቀመጡ፣ 2 ወር ከተቀመጡ እዚህ መጥተው አንድ ሳምንት ቆይተው ይሄዳሉ። 2 ወር ቆይተው ይመጣሉ። እንደዚህ ነው። ልጆችን የሚያሳድገው ማን ነው? ሰራተኛና እንደዚሁ ሌሎች ማለት ነው። በቃ የልጆች ጉዳይ እዚህ ለሰዎች ተሰጥቷል ማለት ነው። እና እነዛ ልጆች አሁን እንደሚፈልጉት ሆነው እያደጉላቸው አይደለም። ስለዚህ አሁን ምን እናድርግ? እንደገና ደግሞ ለምክክር ደግሞ ወደ ባለሙያ መውሰድ እንደነዚህ አይነት ነገሮች ይታያሉ። እና አሁን ይሄ ምንድነው? ይሄ ሚዛን ስላልተጠበቀ አንዳንዶቹ ያለመወደድ በደንብ አልታየሁም በሚል ወደማይፈለግ አቅጣጫ ይሄዳሉ። የማይፈልጉትን ውሳኔ እንዲወስኑ፣ ሃይማኖታቸው ላይ ራሱ እንዲወስኑ፣ በቃ ትኩረት ስላልተሰጠኝ ምፈልገውን ስላጣሁኝ ብለው የማይሆን ውሳኔ ላይ በራሳቸው ሲወስኑ እናያለን ማለት ነው። ዓላማ ቢስ መሆን፣ የባለትዳሮች ልብ እንዲራራቅ መሆን። ምክንያቱም ጊዜ ካልተሰጣጡ፣ በደንብ ካልተያዩ፣ በደንብ ካልተመካከሩ፣ እንደዚህ ካልሆኑ ያው ልብ እንዲራራቅ የመሆን ነገር ይታያል ማለት ነው። በአጠቃላይም ይሄንን ጠቅለል ለማድረግ ምንድን ነው ቅድም ተብሏል። ለምሳሌ አሁን ስጋውን ደሙን በዓመት አንድ ክርስቲያን በዓመት ስንት ጊዜ ይቀበል ነው የሚለው መጽሐፉ። በዓመት ብሎ ቢያንስ ብሎ አስቀምጦታል። ብዙ ነገሮች ይኖራሉና አንደኛው ይሄ ነው። ሌላው ራስን አለመሆን ደግሞ ይታያል። ተግዳሮት ስለሆነ እያወራን ያለ ነው። ራስን አለመሆን ማለት ምን ማለት ነው? በምዕራባውያን የአኗኗር ዘይቤ መወሰድ ማለት ነው። በአመጋገብ፣ በአለባበስ፣ በአስተሳሰብ፣ በአነጋገር፣ በአመለካከት፣ በእይታ በመሳሰሉት የራስን እየተው የሌላውን መከተል። የሌላው ሲሆን ስልጣኔ ነው፣ የሌላው ሲሆን ታላቅነት ነው፣ የሌላው ሲሆን እንደዚህ፣ የራስ ሲሆን ግን በራስ እንዲያው ማፈር ሁሉ የሚታይባቸው አካላት አሉ። የራሳቸውን ቋንቋ ሳያስተምሩ እኮ የሌላውን ቋንቋ ስለተማረላቸው ልጄ እኮ ብለው በኩራት የሚናገሩ ምዕመናንን እያፈራን ያለንበት ዘመን ነው ያለው። እና ራስን አለመሆን ይሄ ደግሞ ምንን ያስከትላል? ዓለማዊነትን እያስከተልን እንመለከታለን። የስነ አእምሮና የስነ ልቦና ውስብስብ ችግርን እያመጣ እንመለከታለን። የራስን እሴት፣ የራስን ባህል፣ የራስን ማንነት እየተወ ሲሄድ ሰው ይሄድ ይሄድ ይሄድና ይሰለቸዋል። ያ ስለዚህ የሚያጽናናውን ትቶታል፣ የሚጠቅመውን ትቶታል፣ ሃይማኖቱን ችላ ብሎታል፣ ስነ ምግባሩን ችላ ብሎታል፣ ዓለማዊ ሆኗል። ስለዚህ ምን አስከተለ? አእምሮው ላይ ከፍተኛ ጫና ተፈጠረ። ስነ ልቦናው ላይ ከፍተኛ ጫና ተፈጠረ። ስለዚህ አሁን ላይ በቃ ሩጫ ነው። በቃ ልጄ እንዲሆነብኝ በሀገር ውስጥም በውጭ ሀገርም ልጄ እንዲሆነ የሚል በእውነት በጣም አላቸው የሚባሉ ሰዎች የልጅ ጉዳይ በጣም አስቸጋሪ እየሆነ ነው። እና ይሄ ምንድነው? ራስን አለመሆን ያመጣው ችግር ነው። ለተመሰቃቀለ ሕይወት መዳረግ ይመጣል። በራሱ እሴት የማይኮራ በአንጻሩ የሌላ ናፋቂ ትውልድ እንድናፈራ ሆነናል። ሁሌም ጉድለት የሚሰማው ባለው የማይረካ ትውልድን እያፈራን ነው። በቃ በአጠቃላይ እንዲዋዥቅ ያደርገዋል ማለት ነው። የራስን አለመሆን ወይም ደግሞ በምዕራባውያን የአኗኗር ዘይቤ መወሰድ ማለት ነው። በቃ በጣም ሰፊ ነው። ሶስተኛው ደግሞ ቁርጠኝነት የሌለውና ሰነፍ የሆነ ትውልድ እየተበራከተ መምጣት። ቁርጠኝነት ሲጋባ የገባውን ቃል ኪዳን በቁርጠኝነት እስከ መጨረሻ መያዝ፣ ድንግልናውን ጠብቆ ድንግልናዋን ጠብቃ ለትዳር ለመድረስ የነበረውን ዓላማ በቁርጠኝነት ይዞ መቀጠል፣ በቤተ ክርስቲያን ሕግና ስርዓት በአጠቃላይ ለመመራት ሰበበኛ መሆን። አሁን የጾም ነገር ሲነሳ እኔ እኮ አልችልም፣ የጸሎት ነገር ሲነሳ እኔ እኮ አልችልም፣ ጨጓራዬ እንትኔ። አሁን ምንድነው በደንብ አድርጎ ለዚያ ነገር ቁርጠኛ ሆኖ የማይደራደርበት የሚሆን አሁን ስንት ሰው ነው የማይደራደርበት? አሁን የጾም ጉዳይ ሰባቱ አጽዋማት የምንደራደርባቸው አይደሉም የሚባሉ ነገሮች ናቸው ወይ? አሁን በኦርቶዶክሳውያን ዘንድ ምን በጾመ ሐዋርያትና ጾመ ነቢያት እኮ ሉካንዳ ቤቶች ተከፍተው እኮ እየታረደ እየተበላ እየተጠጣ ግን ቤተክርስቲያኗ ጾም አውጃ ማለት ነው። ቁርጠኝነቱ የለም ማለት ነው። እና ቁርጠኝነት አለመኖር እነዚህን አምጥቷል። አባቶቻችን ሕግና ስርዓትን ሲሰሩ እንኳን ለነፍሳችን ለስጋችንም እንደሚጠቅም ቀድሞ ስላዩ ነው የሚሰሩት።
አሁን አሁን እኮ አንዳንድ ሐኪሞች ለዚህ ለዚህ እንዲያው ከምግብ ብትከለከል፣ ምግብ ብትቀንስ፣ እነዚህን ምግቦች ብትተው እያሉ እኛ በቤተ ክርስቲያን ስርዓት ጾም ታውጆ በጾም ሰበብ ተው የሚባለውን እነሱ ደግሞ በስጋ ሰበብ ተው ሲባል ለስጋ ሲል ይተዋል፣ ለነፍሱም ለስጋውም ሲባል ግን ያው እንደምናውቀው ነው። ሌላውና የመጨረሻው በእኔ ባሁኑ ማለት ነው በሉላዊነት ተጽዕኖ ስር መውደቅ ነው። ይሄ በአንድም በሌላ የሚባል ነው። አሁን አዲስ ነገር እንትን ለማለት አይደለም፣ ግን የተወሰነች ነገር ለመናገር ነው። ሉላዊነት አጠቃቀሙ ከታወቀበት ምንም ምንም ጥያቄ የለውም በጣም ጥሩ እንደሆነና የህይወት መርህን እንደሚያቀል የታወቀ ነው። ነገር ግን ካልታወቀበት ለምሳሌ አሁን አንዱን ብንወስድ እንዲያው ማህበራዊ ሚዲያን ብንመለከት በጓደኛ ተጽዕኖ ስር መውደቅ፣ ራስን ከሌላው ጋር እያወዳደሩና እየተፎካከሩ ራስን መጥላት፣ የማያውቁትን ነገር ለማወቅ መጓጓት፣ በዚህ ሰበብ ቤት ዘግቶ social media ዎችን ሲጎረጉሩ ማደር፣ ከዛ በኋላ ህይወትን ማጣት የብዙ ወጣት ችግር ነው። ርኩሰትን መለማመድ፣ አሁን ግብረ ሰዶሙን በለው እንዲያው ለመናገርም ጸያፍ የሚሆኑ እዚህ ቦታ ላይ ብዙ የምናውቃቸው ነገሮች አሉ። ብዙ የምናውቃቸውን በስልክ የሚሰሩ ኃጢአቶች አሉ። በብዙ social media ዎች የሚሰሩ ኃጢአቶች ስላሉ ማለት ነው። ሌላው በፊት ያስደነግጡንና እንዲያው እየፈራን እንናገራቸው እንሰራቸው የነበሩ ኃጢአቶችን መለማመድ አመጣ። ይሄ አሁን ለምሳሌ በፊት እንዲያው እየደነገጠም ነበር የሚሰራው። በኋላ ግን እንደ normal እንደ ምንም እንደዛ አድርጎ እንዲሰራው እያደፋፈረ እያደፋፈረ ቀስ እያለ ወደ system ውስጥ እያስገባው ትናንትና የነበረው ፈሪሃ እግዚአብሔር፣ ትናንትና የነበረው ድንጋጤ፣ ትናንትና የነበረው እሱ እየቀረ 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 በሌላ እየተተካ ምን ችግር አለው የሚል ትውልድ እያፈራ መጣ ማለት ነው። የዚህ ተጽዕኖ ማለት ነው። ሙሉ አትኩሮትን መቆጣጠር። ስለዚህ ለስራ ውጤታማ እንዳይሆን፣ ለትምህርቱ ውጤታማ እንዳይሆን፣ ለትዳሩ ውጤታማ እንዳይሆን፣ ባልና ሚስት ተቀምጠው እሷ ሌላ ነገር ትጎረጉራለች፣ እሱ ሌላ ነገር ይጎረጉራል። ጊዜ እንዳይሰጣጡ ልጆች ሌላ ነገር ይዘዋል። በቃ አንዳንድ ቤቶች ሲታዩ በቃ ሁሉም በጸጥታ ጸጥ ብሎ ነው ያለው። ምክንያቱም እሱ ከራሱ ጋር ነው፣ እሷ ከራሷ ጋር ናት። ያ ትናንትና የነበረን እሴት፣ ያ ትናንትና የነበረን አብሮ መጫወት፣ ያ ትናንትና አባት ከልጁ ጋር መላፋቱ መጫወቱ፣ እናት ከልጇ ጋር፣ ባልና ሚስቱ፣ ይሄ እየቀረ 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 የመጣበት ጊዜ ነው። ስለዚህ ይሄ ሉላዊነቱ ሙሉ አትኩሮታችንን እየወሰደ እየወሰደ በዚህ አይነት መልኩ እየተቆጣጠረን ትናንትና ክብረ ድንግልናን መጠበቅ ለምሳሌ ምን እንደሆነ ይታወቃል። እንደ ስሙ ክብረ ነው አይደል? ክብረ ድንግልን፣ ክብረ ንጽህና የሚለው ያንን እንደ ቀላል መቁጠር፣ አይምሮን መቆጣጠር፣ ራስን እስከ ማጥፋት፣ አሁን በቃ ከጊዜ በኋላ ራሴን ላጥፋ ልንሄድ ነው እያሉ እንዲያውም አንዳንዶች እየቀለዱ ሁሉ ሄደው ራሳቸውን ያጠፋሉ ይባላል። እና በሌላ ተጽዕኖ ስር መውደቅ እና የመሳሰሉ አሁን እነ ቁማር እና የመሳሰሉ ነገሮች በሌላ ተጽዕኖ ስር ወድቀን እኛነታችንን አተን በእውነት ያለን ሳያንሰን ግን የምንባዝን እንድንሆን አድርገውናል። ከብዙ በጥቂቱ ይህንን ይመስላል። እግዚአብሔር ይስጥልን።
አንዱ ትኩረት አድርገን ከምንሰራበት ጉዳይ ውስጥ ቤተሰብ ነው እኔ ባለሁበት ላይ እና በዚህ መልክ ቅድስት ቤተክርስቲያናችን ጉዳይ አድርጋ እንዲህ ለውይይት ስለቀረበ በጣም ደስ ብሎኛል። እኔም መምህር የተረሳ ጉዳይ ብለውታል። እውነት ነው። በጣም ትልቅ ነገር ነው። እንግዲህ ችግሮቹን በደንብ ቀሲስ ዘርዘር አድርገውም ስላስቀመጧቸው ምንድን ነው የዚህ መሰረቱ የሚሆነው እንደገና ምን ብናደርግ ጥሩ ነው የሚለው ላይ ነው እኔ ማትኮር የምፈልገው። አንዱና መሰረታዊ የተነሳው ነጥብ እዚህ ላይ ቤተሰብን የምንመለከትበት መንገድ የምናይበት መንገድ በጣም ተዛብቷል። ቤተሰብን ብቻ አይደለም፣ የቤተሰብ መሰረት ተብሎ ሰነዱም ላይ የተቀመጠውን ጋብቻ አሁን መሰረታዊ ምክንያቱ ምንድን ነው እና አስደንጋጭ ነገሮችም እያየን እየሰማን ነው። አንዳንድ ጥንዶች ቤተሰብ ሳያውቅ በድብቅ ከንስሐ አባቶቻቸው ጋር ተማክረው በስርዓተ ተክሊል ጋብቻ ይፈጽማሉ። ይሄንን እንግዲህ ምንድነው ትኩረቱ? ቅድመ ጋብቻ ሩካቤ በፈጸመ ኃጢአት ነው። ስለዚህ ያንን ነጻነት ለማግኘት ተክሊሉ ይፈጸማል። ግን ቤተሰብ መጋባታቸውን የማያውቅበት ሁኔታ ሁሉ እያየን ነው። እዚህ ውስጥ ደግሞ አባቶችም ተሳትፎ መኖሩ ያስደነግጣል እና በተለይ በትልቁ የካህናት ስልጠና ላይ ደግሞ መተኮሩ ትልቅ ውጤት፣ አዎንታዊ ውጤት ያመጣል ብዬ አስባለሁኝ። እና ቤተሰብን እንዴት ነው define የምናደርገው ወይም በይነን የምንመለከተው? ቤተሰብ ሲባል የሆኑ ሰዎች ተጋብተው ከዛ ልጅ የወለዱ የሚኖሩበት ነው ወይ? ያ ብቻ ነው ወይ ራሱ የሚታየው ነገር? እና አሁን እንደው አይኔም በአይን አሳየኝ አይደለ ወደ ጋብቻም የሚያስኬደው፣ እንደው በቁሜ እያለሁ ልጅ ሳትወልድ የሚሉት እነዚህ አስተሳሰቦች ይመጡና ከዛም ደግሞ በደንብ መፈተሽ ያለብን ይመስለኛል። የጋብቻ ዓላማ ብለን ብዙ ጊዜ የጋብቻ ትምህርት ላይ የምናስተምራቸውን ሶስት ነጥቦችም በምን ያህል ጥልቀት መንገር እንዳለብንም በደንብ፣ ምክንያቱም ጋብቻ ከሩካቤ ያለፈ፣ ጋብቻ ልጅ ከመውለድ ዘር ከመተካት ያለፈ ትልቅ ግብ አለው። እኔ አንዳንድ ጊዜ 7 ዓመት አዳምና ሔዋን እንዴት ነው የኖሩት ብዬ ማሰብ የበለጠ የጋብቻን ጥልቅነት ያሳየኛል። እና ምን ነበር የሚሆን የነበረው ህይወታቸው? ማብሰል የለ፣ ልብስ ማጠብ፣ ቤት ማስተካከል፣ መንጎዳጎድ የለ፣ ሩካቤ የለ፣ ልጅ የሚባል ነገር አልነበረ። እና ምን ነበር ያንን ሁሉ ዓመት የነበራቸው ህይወት? እና ወደዛ origin ትዳርን ጋብቻን መመለስ እንዳለብን ይሰማኛል። እና ለዛ ጋብቻን የምናይበት የጋብቻ mindset ትልቅ ትኩረት ተሰጥቶት ሰዎች በደንብ እዛ ላይ የሚያተኩር፣ ካህናትም መምህራንም እዚህ ላይ የበለጠ ማስተማር በሚችሉበት ልክ ሰነዱን ማውጣት ያለብን ይመስለኛል። እዛ ጋብቻን እንግዲህ እንደ structure፣ እንደ መዋቅር ስናየው ቅድም እንደተቀመጠው ባል ሚስት አሉ፣ ከዛ ልጆች አሉ። እየሰፋ ደግሞ ከኒውክሊየሩ ወደ extended ይሄዳል። አክስት፣ አጎት እያለ family እንዲህ እየሰፋ ይሄዳል። እነዚህ ሰዎች ያሉበት፣ ባል፣ ሚስት፣ ልጆች ያሉበት፣ በስጋ የሚዛመዱ የማይዛመዱ ተብሎ የተቀመጠው የሚኖሩበት፣ ምናልባት ሰነዱ ላይ ትንሽ ይሄ adoption ንም በደንብ ቢያስቀምጠው፣ ልጅን define ስናደርግ ከማህፀን የሚወለዱ፣ ከልብ ምጥ፣ በልብ ምጥም የሚወለዱትን ልጆች ማበረታታትም ስላለብን ቤተሰብ እያገኙ ልጆች እንዲያድጉ፣ ስለዚህ እሱን ፈታ አድርጎ እዛ ጋር ቢያስቀምጠው ደስ ይለኛል። እና እነዚህ ያሉበት ቅርጹ structure ኡ አለ። ይሄ አንዱ የ family ክፍል ነው። ግን በዛ ውስጥ ደግሞ የክዋኔ የስኬት ጉዳይ አለ። ማለት ትምህርት አለ፣ ስራ አለ፣ ገንዘብ አለ፣ ቤት፣ መኪና ምናምን የቁሳቁስ ጉዳዮች ደግሞ ክዋኔ ስኬት የምንላቸው ነገሮች አሉ። ሶስተኛው ቤተሰብን ከግንኙነት አንጻር ማየት በጣም አሁን እየተሳተ ቀሲስ ያስቀመጡልን ብዙ እንቅፋቶች መጥተው አንድ ቤት ውስጥ እየኖሩ አንድ መሆን አለመቻል፣ ባልና ሚስት አንድ አልጋ ላይ ተኝተው ግን አንድ አለመሆን ትልቅ ችግር ነው። በርካታ ጥናቶች እዚህ ጉዳይ ላይ ተደርገዋል። በተለይ የሃርቨርድ ዩኒቨርሲቲ ከ75 ዓመት በላይ የፈጀ ጥናት አድርጎ ነበረ እና ለሰው ልጅ በተለይ ጉልምስና ላይ የተደረገ ረጅሙ ጥናት ነው የሚባለው። ይህን ያህል ዓመት ወስዶ ዋናው ነገር ምንድን ነው? ሰው እርካታ የተሞላበት ህይወት ለመኖር በዋነኛነት የሚያስፈልገው ነገር ምንድን ነው? ትልቁ ነገር ብዙ ጉዳዮችን ያየው ግን መጨረሻ ላይ ያመጣው ግንኙነት፣ relationship። ይሄ ቅዱሳት መጽሐፍት ረጅም አስቀድሞ ሲነግሩን የነበረው ጉዳይ ነው፣ ግን ቸል ብለን የነበረው ይሄ ግንኙነት ጥራት ባለው ሁኔታ መመስረቱ ከምንም ነገር በላይ እንደ ቤተሰብም እንደ ማህበረሰብም አጽንቶ የሚያቆመን ነገር ነው። አሁን የምናያቸው ሀገራዊም ዓለም አቀፋዊ ምስቅልቅሎች የሚፈጠሩት ከግንኙነት መዛባት ነው። መሰረቱን ሄደን ካየነው እዚህ ቤተሰብ ውስጥ ይሄ ግንኙነት ምን ያህል ነው ያለው በወላጅና በልጆች መካከል፣ እዛ አካባቢ ላይ በጣም በሰፊው መሰራት አለበት። አባቶቻችን ደግሞ እያንዳንዱ ቤት ውስጥ የመድረስም እድል ስላላቸው እዚህ ጉዳይ ላይ ሊሰጥ የሚገባው ትኩረት በደንብ መታየት አለበት። ከዛ አለፍ ሲል ቤተሰብ የሚመራበት መሪ ያስፈልገዋል። እንግዲህ ቅድም ኦርቶዶክሳዊ ቤተሰብ ስንል እንዴት ነው የምንበይነው በደንብ ተነስቷል። ጉዳዮችን ሁሉ ዓለምን የሚያይበት መነጽሩ ኦርቶዶክሳዊ የሆነ ብለን በደንብ ስላስቀመጥ ነው ቆንጆ አገላለጽ ነው እሱና ያንን world view እንዴት ነው የምናመጣው? ቤተሰቡ ራሱን እና አሁን የጋብቻ ስልጠና ምናምን በምሰጥበት ጊዜ አንዱ የማሰራቸው ነገር ምንድን ነው? የትዳር ርዕይ፣ የቤተሰብ ርዕይ vision። የትኛውም ተቋም ውስጥ ስንገባ አሁን mission፣ vision፣ value ምናምን አለ። ስንቱ ቤተሰብ ነው በዚህ መልክ? ይህም ቤተሰብ ምንድን ነው ዓላማው? ቤተሰብ የምመሰረትበት ግቤ ምንድን ነው? እንግዲህ መቼም ጋብቻ መደሰቻ አይደለም መቀደሻ ነው ብላ ነው ቅድስት ቤተክርስቲያናችን የምታስተምረው። ስለዚህ ይሄንን ዓላማ የሚያሳካ ግልጽ የሆነ ርዕይ ኖሮት የሚመራ ቤተሰብ ያስፈልገናል። እና ቤተሰቦች በዚህ መልክ እንዲቃኙ፣ ከዛን አካል አለው ቤተሰብ፣ ስሜት አለው ቤተሰብ፣ ነፍስ አለው።
ከፈጣሪ ጋር ያለ ግንኙነት በዚህ ቤተሰብ ውስጥ ምንድን ነው የሚመስለው? እነዚህ መሰረታዊ ምሰሶች በዳሰሰ መልኩ ቤተሰብን ማስኬድ በጣም ወሳኝ ነው። ለዚህ ወሳኝ የሆኑ ጉዳዮች አሁን ቅድመ ጋብቻ አሁን አሁን ጥሩ እየተጀመረ ነው። ቤተክርስቲያንም አካባቢ ከተክሊሉ በፊት እኔ እንደው አንዱ እንደ መስፈርት ነው በተክሊል ከማጋባት በፊት እኔ ወደፊት ማየት የምፈልገው የቅድመ ጋብቻ ስልጠና መውሰዳቸው እንደው ማረጋገጥ የሚጠበቅ ይመስለኛል። ብዙ ሰው ከገባ በኋላ ነው የሚያስበው። አንድ የጋብቻ ማማከር ላይ የምንጠቀመው ምሳሌ አለ እና ልጁ ጣፋጭ ነገር ይወዳል እና አመሻሽ ላይ ወደ ቤት ሲገባ ጠረጴዛ ላይ ቴምር ተቀምጦ ያያል። መብራት አብርቶ ሲመለከት ቴምር አለ እና የጣፋጭ ፍቅር ስላለው ቴምሩን መብላት ይጀምራል። ሁለት ሶስት እንደወሰደ ባዕድ ነገር ያገኛል። ያው ከቴምሩ የቆየ ቴምር ነው ለካ እና እንዳይቶ ቴምር ይወዳል፣ ጣፋጭ ይወዳል። እንዳይበላው ደግሞ ባዕድ ነገር አግኝቷል። እና በኋላ ላይ ምን አለ፣ አይ ችግሩ ያለው ቴምሩ ላይ ሳይሆን መብራቱ ላይ ነው ብሎ መብራቱን አጥፍቶ በጨለማ መብላቱን ቀጠለ። እና ምን ይባላል፣ ከማግባት በፊት ሁለት ዓይንህን ግለጥ፣ ካገባህ በኋላ ግን ሁለቱንም ጨፍን ይባላል። አሁን በግልብጡ ነው እያደረግን ያለ ነው። ፍቅር እውር ነው ምናምን ምናምን እያለ ሰው ዓይኑን ጨፍኖ ይገባል። ከገባ በኋላ ይገልጣል። እንዲኮ አልመሰለችኝም፣ እንዲኮ አልመሰለኝም፣ ይሄ ደህና ሰው መስላኝ ነው፣ ደህና ሰው መስሎኝ ነው። ከዛ በቃ ጭቅጭቅ፣ ንትርክ፣ ወደ ፍቺ። ይሄ ከማግባታችን በፊት በደንብ ዓይን የሚገልጡ ትምህርቶች፣ ስልጠናዎች ያስፈልጋሉ። ሰው የሚገባበትን ቁርጠኝነት፣ commitment በደንብ ማወቅ አለበት። ምን ውስጥ ነው የምገባው? ምን አይነት ዓለም ውስጥ ነው የሚሄደው? ይሄ እኔ እንደውም አሁን አሁን ቅድመ ጋብቻም አይደለም እንደው ቅድመ ጥምረት ራሱ ብዙ ስራዎች ያስፈልጉናል። በኦርቶዶክሳዊ ጾታ ትምህርት በተወሰነ መልኩ ለመዳሰስ የሚሞከሩ ነገሮች አሉ፣ በግቢ ጉባኤያትም በምንም። ይሄ የበለጠ መሰረት ይዞ ሰው ፍቅር ወደሚባለው ግንኙነት ገና ሳይገባ ማለት ነው። መነሻው እሱ አይደል? የፍቅር ግንኙነት ይመሰረታል። ከዛ ጋብቻ፣ ከጋብቻ ቤተሰብ ይመጣል። እምገባበት ህይወት ምን አይነት ህይወት ነው? አሁን እኮ ገና የ high school ተማሪዎች ሆነው እኮ ካልተጋባን የሚሉ ምናምን ከተማ ውስጥ እየሰማን ነው። ቅድም ካልኩት መሰረታዊ ነጥብ በመነሳት ነው። ዋናው ዓላማ ትዳር መስርቶ ቤተሰብ፣ ትልቅ ቤተሰብ ማቋቋም በሚለው አይደለም። ጊዜያዊውን ስሜት ግን ቤተክርስቲያን ፊት የተፈቀደ አድርጎ እንደው እንዲች ያችን ፍላጎት የማሟላት ዓላማ ይዞ ማለት ነው። ስለዚህ እነዚህን መሰረታዊ ነገሮች ይዞ መሄድ ወሳኝ ነው ብዬ አስባለሁ። መሰረቱ አጥቢያ ላይ ነው። ካህናትን ስናሰለጥን እዛ ጋር እንደርሳለን እና ይህን ሀሳብ ለመስጠት ነው። አመሰግናለሁ።
እንደው እዚህ መርሃ ግብር ላይ ስለተሳተፍኩ በጣም ደስ ብሎኛል። እግዚአብሔር ይስጥልን። ወደ ሀሳቡ ስመጣ እንደ አሁን እንደተነሱት እንደ ጥያቄ ያነሳናቸው እነዚህን አምስት core component ወይንም ዋና የምንላቸውን ጉዳዮች ዋና ዋና ችግሮቹ የእነዚህ ምንድን ናቸው? ቀሲስም አንስተውታል፣ ወንድሜም አንስቶታል። በመሰረታዊነት focus ተደርጎ መታየት ያለበት ችግሩ የቱ ጋ ነው ስንል ከጋብቻ በፊት ያለው አስተምህሮ በቤተ ክርስቲያናችን ክፍተት ያለው ይመስላል። ትልቅ ክፍተት አለው። ከጋብቻ በፊት ያለው አስተምህሮ ላይ ጠንከር አድርገን ብንሰራ ወይንም ቤተክርስቲያንም ማናችንም ጠንከር አድርጎ ቢሰራ ያ ክፍተት እየሞላ እየታረመ እየታረቀ ይሄዳል የሚል እምነት አለኝ። ምክንያቱም ከጋብቻ በፊት አሁን vicious circle ነው የሚሰራው። ለምሳሌ አሁን ችግር ብለን የምናየው ከጋብቻ በኋላ ወይ ፍቺ ይመጣል። እንዴት መጣ ስንል ተክሊል፣ ከዛው ጋብቻ፣ ከዛ ፍቺ፣ ከዛ ዞሮ እንደገና ሌላ ጋብቻ። ብዙ ጊዜ አሁን የምናያቸው ከበድ ብሎ የሚታዩ ችግሮች ናቸው። ስለዚህ ይሄ ቤተ ክርስቲያን ያስቀመጠችልንን ሕግና ስርዓት ብቻ ሳይሆን እንደው አሁን ቅድም ክብረ ንጽህናን ማክበር፣ ክብረ ድንግልናን ማክበር ይሄ ብቻ ሳይሆን ክብረ ክህነትን ማቃለልም አለበት። እዚህ ውስጥ ክብረ ክህነትን ማቃለልም አለበት። ካህናት አባቶቻችን ክህነታቸውን በትክክል መቼም እግዚአብሔር ለክህነት የሰጠውን ነገር ሳስበው ሁሌ ይደንቀኛል። በጣም ሳስቶና ሳስቶ ነው የሚያየው ክህነትን በተመለከተ። አሁን እንደዚህ እንደ ሀገር ራሱ ከገባንበት ማቁስ መውጣት ያቃተን በብዙ የአባቶቻችን ክፍተት ምክንያት ነው እንላለን አይደል?
ግን ለምን ተከፈተ ብሎም ደግሞ ማሰብ ያስፈልጋል። ስለዚህ ሲፈቅዱ፣ ጋብቻን ሲፈቅዱ፣ ሁለት ጥንዶች መጥተው የንስሐ አባት ጋር ሲወያዩ response ኃላፊነቱን ሊወስድ ነው። ያ መምህር ወይ ያ ካህን ኃላፊነቱን ሊወስድ ነው። ስለዚህ ጠንቀቅ ብሎ እዛ ጋር መሰራት አለበት። አሁን የሚዘጋጀው document ላይ እንደው ዝም ብሎ የግብር ዕጣ እንዳይሆን ጥንቃቄ ተደርጎ ቢሰራ የሚል ሀሳብ አለኝ። ለምን ተክሊል ለማን ይፈጸማል፣ እንዴት ይፈጸማል ምናምን በቃ ይሄ እንትኑ ተምረነዋል። በቃ theoretically, really practically ይሄንን ነገር አባቶቻችን ያደርጉታል። አይ ግድ የለም ግድ የለም ግድ የለም እያሉ የሚፈጽሙት ነገር ክፍተት ፈጥሮ እንደው የሚዋጋው ይህንን ጋብቻ ቅዱስ ስለሆነ ቅድስናን የሚዋጋው ሰይጣን ብቻ ነው እና ስለዚህ የሚዋጋው መንፈስም አይተኛም። እነሱ ክፍተት በፈጠሩ ቁጥር አይተኛም። በደንብ አድርጎ ድምቅ እያደረገ ይሰራል ብዬ ነው ማምነው። ስለዚህ በጥንቃቄ ከዛ እንደገና ሲፋቱ ተፋቱ፣ ከዛ እንደገና ሌላ ጋብቻን ሲፈቅዱ እንዲህ ማለት የተቀመጠልንን አይደለም። እኔ አሁን አንዳንዴ የሳራ ጋብቻ ያርግላችሁ ተብሎ ጋብቻ ሲመረቅ የሳራና የአብርሃም ጋብቻ ያርግላችሁ እኮ የተባለው ብዬ ነው ማምነው። ዝም ብዬ አስበዋለሁ። ለምንድን ነው ስል ሳራ በምን አይነት ትጋት ውስጥ ሆና ነው ያለፈችው እና ያንን ትጋት ይስጥሽ እንደማለት ነው ብሎ የሚያምን እህት መፍጠር አለበት ካህኑ ብዬ ነው ማስበው። ያንን የሳራን ያንን ያህል እዛ ጋር ማድረስ የሚችሉበትን አይነት አባቶችን መፍጠር ቢቻል ብዬ ነው ማስበው። ሌላኛው ቀጣይነት ያለው system based ወይንም ተቋማዊ የሆነ መሆን ስርዓቱ መኖር አለበት። ከጋብቻ ቀጥሎም እያስተማሩ የተወሰነ መቀጠል አለበት። ምክንያቱም scientifically the first 5 years በጣም quarrel የሚበዛበት ነው እንላለን። ሊያግዘኝ ይችላል ወንድሜ። Quarrel የሚበዛበት ነው፣ የሚጣሉበት፣ የሚጋጩበት ባህሪ ለባህሪ እስኪጎዳጁ ድረስ። ስለዚህ በዛ ግጭት ውስጥ ልጆች ይወለዳሉ። በዛ 5 ዓመት ውስጥ ትጋት ይኖራል። ቤቱን ለማቅናት ስራ ይበዛል፣ economically። ስለዚህ የሚወለዱትን ልጆች የሚያይ ሰው የለም። Always ሁሉም ሰው ነው የሚሮጠው ወደዚህ ወደዛ የሚሮጠው። ስለዚህ continuity of caring service ወይንም counseling service ያስፈልጋቸዋል። ስለዚህ ያንን ያማከለ ቢሆን፣ ሌላኛው እንደ ችግር ስለሆነ እዚህ ላይ based ሆኖ መስራት ያስፈልጋል ብዬ አስባለሁ። ሌላው access ነው። ጊዜውን የዋጀ አሁን ስልጠና የምንበለው ሌላም ተግባራት ሊሆኑ ይችላሉ። ስልጠና ብቻ አይደለም። ጊዜውን የዋጀ ለምሳሌ አሁን እኔ last week የሆኑ ሰው እናቶች ደውለው የት እንጣላቸው ልጆቹን አሉ። ጊዜውን የዋጀ የስልጠና ተቋም ራሱ የለንም እኛ። ማለት ምን ማለት ነው? በክረምት ሊሆን ይችላል ቤተሰብ የሚመቸውና ልጁን የቤተ ክርስቲያን አስተምሮ እንዲያውቅ ማድረግ የሚችለው እንደው ሁሉንም ያማከለ ከተቻለ always እንዲሰሩ የምናደርግበት፣ ካልተቻለ at least ጊዜን መሰረት አድርገን ልጆቹ ላይ መሰራት ያለበት ጉዳይ ብዙ ስላለ ማን ነው ሐመረ ብርሃን የሚባለው ተቋም I have heard 31,000 ብር ነው የሚከፈለው ለ2 ወር፣ ግን በአንድ ሰዓት ነው apply የሚደረግ። እኔ example ነው የምነግራቸው። Apply የሚደረገው በአንድ ሰዓት ውስጥ ነው። ኦንላይን ልክ 9 ሰዓት ላይ ሲከፈት website ኡ apply ይደረግ ነበር እና ከአቅሙ በላይ ሆኖ አልተቀበለም እና የት እንጣላቸው ልጆቻችንን ብለው የሚጨነቁት ጊዜ ስላልነበራቸው ነው ብለን እናስብ እነዛ እናትና አባቶች። ስለዚህ እሱን ያማከለ access በብዙ ነገር ከህፃንነታቸው ጀምሮ ከፋፍለን ጊዜ ሰጥተን በክረምት ብለን ቅዳሜና እሁድ ብለን፣ ምክንያቱም ሰው ሌላኛው ችግሩ ምንድን ነው? ስጋት አለው። ሰንበት ቤት ለምን አትልኩም ስንላቸው አሁን እኔ ማቃቸውን ዝም ብለው የቤተክርስቲያን ቀረብ ብለው ማይኖሩ የኦርቶዶክስ ቤተሰቦች ለምንድን ነው ማትልኩት ስትላቸው ሰንበት ትምህርት ቤት አንደኛ ጊዜውም ያስፈራል፣ እንፈራለን ይላሉ። ልጆች ይወሰዱብናል ይላሉ። ሄጄ ቁጭ ብዬ ለመጠበቅ እቸገራለሁ ይላሉ። ማለት reality ነው እነሱም የሚናገሩት ነገር። ስለዚህ እነዚህን ያማከለ ነገር በደንብ መሰራት ስጋት ስላላቸው ልጅ አይሆንሽም። አሁን ለምሳሌ እንትን ትምህርት ቤት ምንድን ነው ጥሩ ነው ብለህ ስትጠይቃት መቼም ብር አላቸው፣ ሀብታም ናቸው፣ economically well to do ናቸው። የሆነ international school ያስገባሉ። ከዛ ሌላኛውም እዛ international school ማስገባት ፈልጋ እስቲ ጠይቂልኝ ስጠይቅ ማቀው ሰው እዛ የሚያስተምር ሰው ስጠይቅ መቼም ልጅ አይሆኗትም፣ ግን ይሄ በጣም ከባድ እኮ ነገር ነው። ልጅ ለማይሆንህ ነገር ማለት ለአንተ ልጅ ካልሆነ ለራሱ አይሆንም፣ ለሀገር አይሆንም፣ ለቤተክርስቲያን አይሆንም ማለት ነው። ስለዚህ ልጅ አይሆኗትም፣ ግን academically ጥሩ ትምህርት ቤት ነው የሚል መልስ የሚሰጥ ወላጅ ባለበት ጊዜ፣ ምክንያቱም ስጋት ስላለ ነው። ቴክኖሎጂው ቤት ድረስ መጥቶ፣ ድሮ እኮ ከቤት አትውጣ ተብለን አትውጡ ተብለን ታግደን ተቆልፎብን ክፉ ነገር ጋር ላንሄድ እንችላለን። አሁን እኮ እቤት ነው የሚመጣው። እቤት ቁጭ ባልንበት ሞቱ ሁሉም ነገር የሚጠፉበት ነገር በስልካችን እኛ በገዛነው ገንዘብ ነው የሚመጣው። ስለዚህ እነዚህን በደንብ አስበን እንደ ችግር አይተን እና ፍቺ ላይ የሚደርሱት ጊዜ ባለመሰጣጣት ነው ብሏል ቀሲስ። በጣም እነዚህ ነገሮች ልጆችንም ለማሳደግ ትልልቅ ከባድ ችግር ስለሚሆኑ ነው። እና የመጨረሻ ልል የምፈልገው economic crisis ኡ ያመጣብን ተጽዕኖ ሁላችንም ዞር ብለን ራሳችንም እንዳናይ ቤተሰቡንም እንዳናይ ስላደረገን እንደው እንደ ኦርቶዶክሳዊ ቤተሰብ link አድርገን አሁን professionally እሱ counselor ከሆነ ምሳሌ ነው። እኔ already ቤተክርስቲያኗ support በምታደርገው መልኩ ነው ኦርቶዶክሳዊ ቤተሰብን counsel የሚያደርገው ብዬ አስባለሁ። ስለዚህ እሱን support ማደርግበትን መንገድ እኔ የምሰራውን profession ብናገር እና ቤተሰብ አንዱ ቤተሰብ አንዱን የሚረዳበትን መንገድ ማለት ስራውን በተመለከተ in the meantime እንደ ድሮ ጎረቤት ልጅ ጥለን እንዲያሳድግልን እኔ አይኬድም። እኔ ጎረቤቶቻችን እናቴ 4 ቀን ጥላን አዲስ አበባ ትመጣ ነበር። እኔ ክፍለ ሀገር ለጎረቤት ሰጥታን ትመጣለች። ነጋዴ ናት እና ጎረቤት እንደ ራሱ ነው የሚጠብቀው። ያንን እሴታችንን አጥተናል። ስለዚህ ያንን እሴት የሚመለስበትን ነገር ብንፈጥራሉ። አመሰግናለሁ።
ትውልዱን ለማዳን ምን እናድርግ ነው ሲመስለኝ። እንግዲህ ያው ዋናው ቤተሰብ ነው፣ መሰረቱ ቤተሰብ ነው። እውነት ነው። ቤተሰብም ደግሞ በጣም ያው የሚባክንበት ጉዳይ ስላለ በዛ ሲባክን ልጆቹን ይረሳቸዋል። በተቻለ መጠን ለልጆቹ ጊዜ ፕሮግራም የማውጣት ያለማውጣት ችግሮች ይታያሉ እኛ ጋር። ቀን ሙሉ ከማከናውነው ስራዎች መካከል እስቲ አንድ ሰዓት ደግሞ ከልጆቼ ጋር የምወያይበት ብለን የምንይዝባቸው ቀናቶች የሉም። ስንመጣ በቃ ባዝነን ደክመን ነው የምንመጣው። ለሚጠይቁን ጥያቄ መልስ የምንሰጥባቸውን ጊዜያት የሉም። እንደውም ደክመናል እስቲ በኋላ ነገ ነው የምንላቸውና ያ ከልጆቻችን ጋር ያለውን ነገር ትንሽ ክፍተት እንዲኖረው አድርጓል። አንድ ሰዓት ያህል ብንሰጣቸው በቂ ነው። በእርግጥ ያው ድካሙ ቢኖርም ያ ትንሽ ክፍተት ነው። ሌላው ግን ምንድነው ትውልዱን ለማዳን የሚመስለኝ ነገር የየአጥቢያ ሰንበት ትምህርት ቤቶቻችንን ማጠናከር ነው። ትልቁ ነገር ሰንበት ትምህርት ቤት ላይ ብንሰራው ጥሩ ነው። አሁን እኔ ከራሴ ነው የምነሳው። ከራሴ ስነሳ አጥቢያዬ ላይ ልጆቼን ከህፃንነት ጀምሮ ልኬያቸዋለሁ። በጣም ከህፃንነታቸው ጀምሮ ስለ እውነት በጣም ነው የምታገለው። ግን የታገልኩትን ያህል ውጤት አላገኘውም። ሰንበት ትምህርት ቤት አስገባቸዋለሁ። ይሄዳሉ። እዛ ጋር በደንብ manage የሚያደርጋቸው አካል አያገኙ። ልክ እንደየእድሜያቸው እንደ interest ኣቸው አንዳንዴ ዝም ብሎ አንድ አዳራሽ ሙሉን ይሰበሰቡና ሲንጫጩ ውለው ይመጣሉ። ያንን እያሉ እያሉ ሲያድጉም ያ ነው የሚቀጥለውና ልጆቹ ሳያውቁት ሰንበት ትምህርት ቤትን እየጠሉት ይመጣሉ። ግን ቢጠሉትም በጉልበት እንልካቸዋለን። በጣም በጉልበት የምንልከው ነገር ውጤታማ አልሆነም። እኔ ከራሴ ተሞክሮ ነው የምናገረው። ውጤታማ አልሆነም። ከዛ ቀጠልና ደግሞ የአብነት ትምህርት እንዲማሩ አደረግን። በየጊዜው ክረምት ክረምቱን የአብነት ትምህርቱንም ቢማሩ እንግዲህ ስንት ዓመት ተማሩ? ከሐሙስ ከሮብ ከምናምን ከምናምን አይዘልቁም። ለምንድን ነው የማይዘልቁት? በቃ ፍቅሩ የላቸውም። እኔ አሁን ዘንድሮ ያልኳቸው ለእግዚአብሔር ፍቅር የላችሁም ወይ? እግዚአብሔርን አትወዱትም ወይ? እኛን የሚያኖረው እግዚአብሔር ነው። እናንተን በሰላም ወጥታችሁ እንድትውሉ የሚያደርጉ እግዚአብሔርን ስለማትወዱት ነው ያልኳቸው። ከዛ ላይ ይደነግጣሉ ልጆቹ በእርግጥ። እና ምንድነው ይሄንን ልል የቻልኩት ልጆቹ ቢሄዱም ውጤታማ አይደሉም። ውጤታማ እንዳይሆኑ ያደረገው ደግሞ እዛ ጋር የሰንበት ትምህርት ቤቱ system ነው ነው የምለው።
የአንድ አመት ልዩነት እንኳን ቢኖራቸው እንደየእድሜያቸው ተከፋፍሎ ቢማሩ የተወሰነ ነገር ከጓደኞቻቸው ጋር ከእኩያማቾቹ ጋር ስለሚሆን ትንሽ ጥሩ ይሆን ነበር። ሌላው እዛ ጋር manage የሚያደርጋቸው አካል በእነሱ interest at least የእግዚአብሔርንም ቃል ሆኖ ልክ በእነሱ እንትን አይደለም። ብዙ እንትኖች አይቻለሁኝ፣ ብዙ ችግሮች አይቻለሁ። ሰንበት ትምህርት ቤት ላይ ሞክረናል፣ እንደውም ብዙ ሞክረናል። እና ለዚህ ሁሉ ለችግሩ መፍትሄ የሚሆነው ሰንበት ትምህርት ቤት ላይ የሚመሩ ሰዎች ብቃት ማነስ ይመስለኛል። እና እዛ ላይ ትኩረት ተሰጥቶበት ሰንበት ትምህርት ቤት ላይ ያሉ አመራር ልጆቻችን ላይ ብንሰራ፣ አጥቢያችን ላይ ይሄንን እንዴት እናደርገው የሚለው እንግዲህ ትንሽ system ኡን ይከብደኛል። ይሄ ቢሆን የሚለው ግን ሰንበት ትምህርት ቤት ላይ በጣም ቢሰራ የትም እዛም እዛም ከመውሰድ ያ የተሻለ ነው። ሰው ሁሉ አጥቢያው ላይ ቢሰራ ብዙ ሰው ማትረፍ ይቻላል ከልጅም አልፎ። እና እኔ አንድ ጊዜ ምን አደረግኩኝ፣ ወደ 11ኛ ክፍል አካባቢ ሲደርስ ልጄ በጣም ትንሽ አስቸገረኝ ማለት ከሰንበት እና ያደረግኩት ምንድን ነው፣ ቤተክርስቲያን አልሄድም ሲሉ ከግቢ ጉባኤ የጨረሰ ልጅ ቤቴ ውስጥ ከወረዳ ማዕከል ጋር በመነጋገር እንዲሰጡኝ ያደረግኩኝ። ያ እየተከፈላቸው ምንድን ያደረግኩት በሱ እድሜ ያሉት ልጆች በሙሉ 10ኛ ክፍል ከ10 ወደ 11 ያለፉበት ነበር። እነዛ ልጆች በሙሉ ነው የሰበሰብኩት የሚፈላለጉትን። እንደዚህ አድርጌ አንድ ክረምት አስተምሬያቸዋለሁ። At least ምንም ማድረግ ስለማልችል ቤቴ ውስጥ ዳቦ እየጋገርኩ፣ ሻይ እያፈላሁ፣ ኬክ እየጋገርኩ ምን እያልኩኝ እነዛ ልጆች በእንደዛ አይነት መልኩ at least አንድ ክረምት አሳልፌያለሁ። በቂም ባይሆን ማለት ነው፣ በቂ አይደለም በእርግጥ። እና ሌላ ሁለተኛው ደግሞ እድሉ ያለን አቡነ ጎርጎሪዮስ ነው። አቡነ ጎርጎሪዮስ በጠበቅነው እንትን አይደለም። እኔ እንደው አቡነ ጎርጎሪዮስ ላይ ከታች ጀምሮ በደንብ ብንሰራ ጥሩ ውጤታማ እንሆናለን። በቃ ስንናፍቀው የነበረው ትምህርት ቤት ነው። በየአስሩም ክፍለ ከተማ ትምህርት ቤቱ ተከፍቶ ትውልድ የምናድንበት ብለን በጣም የምንመኘው ትምህርት ቤት ነበረ። ግን ልጆቼ አቡነ ጎርጎርዮስ ነው የሚማሩት እና አንዳንዴ እደነግጣለሁ። እንዴ በስማም የሚል ልጅ ከቤተ ክርስቲያን አውጥቼ ሰጥቼ በስማም የማይሉ ሆኑ እንዴ ብዬ ያው እደነግጣለሁ። ያው ሁል ቀን ስጋት፣ ሁል ቀን ፍርሃት አለና አንዳንዴ ጎርጎርዮስ ላይ የሚመጡ ልጆች ምንድን ነው ያው ስነ ምግባር አለ በሚባልበት እንትን ከእያንዳንድ ትምህርት ቤት ሲመጡ የዛ ልጅ ባህሪው ምን እንደሆነ አይታወቅም እና የገቡ ተማሪዎች እዛ ውስጥ ያሉትን ያበላሻሉ። ብዙ ጊዜ እንደዚህ አይነት ችግሮች ተፈጥሯል። ያው እኛም እንደ ቤተሰብ እንደ ወላጅ የሄድንባቸው መንገዶች አሉ። እግዚአብሔር ይመስገን ተስተካክሏል። ግን ቢሆንም እዛ ጋር በደንብ መስራት የምንችል ይመስለኛል። ልጆቹን ከትንሽነት ጀምሮ እያለ እኔ ማህበረ ቅዱሳን እዛ ላይ ቢሰራ ብዙ ጊዜ ከትላልቅ ወንድሞቻችን ጋር እንወያያለን። ምክንያቱም ትምህርት ቤቱ እንደ ትምህርት ቤት ተብሎ ለትምህርት ቤት ብቻ ባይሰጥ ትውልድን የማዳን ስራ እስከሆነ ድረስ እዛ ላይ ጠንከር ብለን ብንሰራበት፣ ትምህርት ቤቶች የሚከፈቱበትን መንገድ በደንብ ቢሰፋ፣ ከዛ በኋላ ይኸው ትምህርት ቤት ደግሞ የክረምት የአዳሪ ትምህርት ቤትን የሚቀጥልበት መንገድ ቢኖር እዛ ላይ ልጆችን ትውልድን እናድናለን ብዬ አስባለሁ።
ሁሌ ግራ የሚያጋባኝ ነገር ነው እንዲህ አይነት ነገሮችን ስናነሳ ግለሰብ ላይ የምንሰራቸው ጉዳዮች አሉ። ምክንያቱም ግለሰብ ስለሆነ ቤተሰብን የሚሰራው እንደዚህ አድርገን ኦርቶዶክሳዊ እንትኑ ያልገባው ሰው ከዛ ቤተሰብ ቢሆን በኋላ ላይ እንደ ቤተሰብ እንዲያመጣ የምንፈልገውን ነገር እንዳያመጣ ሊያደርግ ይችላል። ስለዚህ ከየትኛው ነው የምንጀምረው የሚለው በጣም ግራ የሚያጋባ ነገር አለ ለእኔ ለራሴ። ምክንያቱም ሰዎች ሃይማኖታቸው በደንብ የገባቸው ሰዎች፣ የሚጠበቅባቸው ኃላፊነት የገባቸው ሰዎች እንዲሆኑ ማድረግ ላይ ካልሰራ እነዚሁ ሰዎች የሚመሰርቱት ቤተሰብ፣ እነዚሁ ሰዎች የሚሄዱበት ቦታ ላይ በሙሉ ችግሮች ይፈጠራሉ። ምንም አዲስ ነገር የለው። ስለዚህ ግለሰብ ላይ የምንሰራቸው ነገሮች ቤተሰብ ላይ ያላቸውን ማስተዋጽኦ ማሰብ ያስፈልጋል። ስለዚህ አሁን ባለው መንገድ በአጋጣሚዎቻችን እድሎች በፈጠሩት ሁሉ ደግሞ ግለሰብ ላይ የምንሰራቸውም ስራዎች ለእሱ አስተዋጽኦ ማድረግ ይችላሉ ብዬ አስባለሁ። ግን ቤተሰብ ላይ ስለሆነ እያወራን ያለ ነው። አንደኛው ቤተሰቦችን የምናገኘው በቤተክርስቲያናችን መዋቅር ቤተሰቦችን ልናገኝ የምንችልበት፣ እንደ ቤተሰብ ልናገኝበት የምንችለው ቤተሰቦችን የመጠበቅ ይሄ pastoral care የምንለውን ነገር የመስራት የምንችልበት መንገድ ካህናት ላይ ያለው ስራ ይመስለኛል። ስለዚህ የካህናትን አቅም መጨመር ላይ ጊዜው ከሚጠይቀው ነገር ጋር መስራት ላይ በጣም ወደ ኋላ የቀረንባቸው ጉዳዮች አሉ። በየሚዲያዎቹ፣ ሌሎቹ ሰዎች እንደ ፋሽንም እንደ ሌሎችም ነገሮች የሚያሳዩት በተወሰነ እንኳን መልኩ ቆይ እንደዚህ ብናረገው የሚሉ ነገሮች አስበን ያላረግንበት የሚሞከሩ ሙከራዎች ደግሞ ጥንቃቄ የሚፈልጉ ነገር አለ ብዬ አስባለሁ። ምክንያቱም ምን አጋጥሞኛ ቃል ኦርቶዶክሳዊ በሆነ አይነት መንገድ አለመሰራት፣ ከሌሎቹ ኮፒ የማድረግ ያንኑ ራሱን የማምጣት አይነት፣ ለምሳሌ social media ላይ ይሄ ቤተሰብ ስለማማከር ቤተሰቦችን ስለማገዝ የሚያወሩ ሰዎች እንደዛ የሚመስሉ ነገሮች ኮፒ የተደረገ ይመስል እሱም ደግሞ በጣም አደገኛ እንደው ባይኖረን ይሻላል። ምናልባት ሰዎች ቢጠበቁ ይሻላል። ሳናውቀው ለሌሎች ሰዎች የሌሎችን ሰዎች እንትን እያመጣን ኦርቶዶክሳዊ ያልሆነን መንገድ እያመጣን ብንጠቀመው ሊጎዳም ይችላል። ስለዚህ ጥንቃቄውን ከግምት ውስጥ ያስገባ ቤተሰቦችን የምናገኝበት ካህናት መምህረ ንስሐ ሆነው ቤተሰቦችን የሚያገኙበት መንገድ ስላለ ያንን መንገድ ካህናትን አቅማቸውን የመጨመር ይሄ ያለውን ችግር መፍታት የሚችሉበት አቅም እንዲኖራቸው ችግሮቹንም የሚረዱበት የችግሮቹ መጠን እየሰፋ የመጣበትን መንገድ የሚረዱበትን አቅም መስራት ላይ ብንሰራ የሚል ሀሳብ ለማንሳት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እሺ፣ በአምስቱም በተጠየቁት ጥያቄዎች እኔ ሶስቱ ላይ አራትና አምስት ሶስተኛው ላይ ስለሚካተቱ በእኔ አረዳድ በሶስቱም ላይ ትንሽ ትንሽ ነገር ላንሳ። አንደኛ እንደው ችግር በቤተሰብ፣ በጋብቻ፣ በልጆች አስተዳደግ የተባለው እኔ ችግር የሚመስለኝም ባጭር ባጭሩ ላንሳ። አንደኛው የሚመስለኝ በመጀመሪያው ችግር በሚለው ኦርቶዶክሳዊነታችንን የመረዳታችን ጉዳይ ነው እኔ ችግር ሆኖ የሚታየኝ። ልሳሳት እችላለሁ፣ ግን ብዙ ጊዜ የኦርቶዶክሳዊ ክርስትና አስኳሉን የመረዳት ችግር ከራሴ ጀምሮ ብዙ ሰው ላይ አያለሁ። ውጫዊ ነገሮች ላይ ነው ብዙ ጊዜ የምናተኩረው። ለምሳሌ አሁን የምቆርብበት ልብስ የለኝም ብሎ ሳይቆርብ የሚኖር ሰው ይኖራል። ካለ መቼም ለክርስቶስ ወርቅስ ብንለብስ ግን